ዛሬ በ2 ደቂቃ ተከታዮቹን አንኳር ወሬዎች እንቃኛለን። ኢትዮጵያና ጅቡቲን የሚያገናኘው የባቡር መስመር መደበኛ አገልግሎቱን ጥቅምት 2010 ዓ.ም ላይ እንደሚጀምር የምድር ባቡር ኮርፖሬሽን አስታውቋል። በምድር ባቡር ኮርፖሬሽን የኮሚኒኬሽን ዳይሬክተር አቶ ደረጀ ተፈራ እንደገለጹት የባቡር መስመሩ የሙከራ ጊዜውን አጠናቆ መደበኛ አገልግሎቱን በጥቅምት ወር ይጀምራል ብለዋል። በአዲስ አበባ በኦሮሞኛ ቋንቋ የሚያስተምሩ አራት የመጀመሪያ ደረጃ ትምህርት ቤቶች ተመርቀዋል። በጉለሌ፣ በኮልፌ ቀራኒዮ ክፍለ ከተማ የተገነቡት ሁለት ትምህርት ቤቶች በአገሪቱ ሕዝብ ዘንድ ትልቅ ክብር ባተረፉት ጄኔራል ዋቆ ጉቱና በጄኔራል ታደሰ ብሩ ስም ተሰይመዋል። በየካና በነፋስ ስልክ ላፍቶ ከተሞች የተገነቡት ደግሞ ጋራ ጉሬ የመጀመሪያ ትምህርት ቤትና ቡርቃ ዋዮ የመጀመሪያ ትምህርት ቤት ተብሎ። የጨፌ ኦሮሚያ ጽሕፈት ቤት የሚያጠቡ የጨፌ አባላት እናቶችን ችግር ለመቅረፍ የህጻናት ማቆያ ማዕከል በማቋቋም ስራ አስጀምሯል። የህጻናት ማቆያው መከፈት ከዚህ ቀደም ጡት የሚያጠቡ የጨፌ አባላት እናቶች ልጆቻቸውን የሚያቆዩበት ስፍራ በማጣት የሚገጥማቸውን ችግር ይቀርፋል ተብሏል። በወላይታ ሶዶ ከተማ በተለምዶ መርካቶ እየተባለ በሚጠራ የገበያ ስፍራ ከትላንት በስቲያ ከሌሊቱ 10 ሰዓት ላይ በደረሰ ድንገተኛ የእሳት አደጋ ከ1 ሚሊዮን ብር በላይ የሚገመት ንብረት መውደሙን የከተማው ፖሊስ አስታውቋል። የወላይታ ሶዶ ከተማ አስተዳደር ፖሊስ ጽሕፈት ቤት አዛዥ ኢንስፔክተር አሸናፊ አዲሱ የአደጋው ጥሪ በስፍራው በጥበቃ ስራ ላይ በነበሩ ግለሰቦች በኩል ከሌሊቱ 10 ሰዓት አካባቢ ለፖሊስ መድረሱን ገልጸዋል። በምስራቅ ሸዋ ዞን ከባቱ ወደ ቢሾፍቱ ይጓጓዝ የነበረ 14 ኪሎ ግራም የሚመዝን ካናቢስ የተባለ አደንዛዥ እጽ መያዙን ፖሊስ አስታውቋል። እጹ የተያዘው ሐምሌ 11 ቀን 2009 ዓ.ም ሌሊት 5 ሰዓት አካባቢ ኮድ 2 አዲስ አበባ በሆነ የቤት መኪና የኋላ ኪስ ውስጥ ተደብቆ ነው። የዞኑ ፖሊስ መምሪያ ህዝብ ግንኙነት ኃላፊ ምክትል ኮማንደር አስቻለው አለሙ እንደገለጹት በምስራቅ ሸዋ ቦራ ወረዳ ቦቴ ከተማ 01 ቀበሌ ሌሊት ጉዞ ለመቆጣጠር በተደረገ ድንገተኛ ፍተሻ እጹ ሊገኝ ችሏል። አርሰናሎች ጀርመናዊውን ድንቅ አማካይ ሜሱት ኦዚል አዲስ ኮንትራት ለማስፈረም ሳምንታዊ 280 ሺህ ፓውንድ ደሞዝ ማቅረባቸው ታውቋል። መድፈኞቹም ተጫዋቹን የውድድር ዓመት ከመጀመሩ በፊት አዲሱን ውል እንደሚፈርም እርግጠኛ ሆነዋል። ኦዚል በ2013 ከሪያል ማድሪድ በ42.5 ሚሊዮን ፓውንድ የተዘዋወረ ሲሆን ሳምንታዊ 240 ሺህ ፓውንድ ደሞዝም ያገኛል። አልቫሮ ሞራታ በ65 ሚሊዮን ፓውንድ ወደ ምዕራቡ ለንደኑ ክለብ ቼልሲ ለመዘዋወር ሁሉን ነገር መጨረሱ ይታወቃል። ሆኖም ግን የቼልሲ ደጋፊዎች በሞራታ ላይ በአንድ ጉዳይ ስጋት ገብቷቸዋል። ይህም ስፔናዊው በቼልሲ ቤት 9 ቁጥር ማሊያ የሚለብስ ከሆነ በቅርብ ጊዜያት ወዲህ በስታምፎርድ ብሪጅ ይህን ቁጥር የለበሱ ተጫዋቾች ስኬታማ ጊዜ አለማሳለፋቸውን ተከትሎ ነው። ቶሬስ፣ ፋልካኦ፣ ኬዝማን፣ ዲሳንቶ፣ ሲድዌል እና ቤላሩስ በ9 ቁጥር ማሊያ ስኬታማ ያልሆኑ ተጫዋቾች ነበሩ።